አሰላሙ አለይኩም ወራህመቱላህ። ተህያት ሁለተኛ ረክዓ ላይ ተህያት መቀመጥ ግዴታ ነው በሰላት ውስጥ። በተለይ አራት ረክዓ ወይ ደግሞ ሶስት ረክዓ የምንሰግድ ከሆነ ዋጅብ ነው። ሁለት ረክዓ ብቻ የምንሰግድ ከሆነ ደግሞ ሁለተኛው ረክዓ ላይ ተህያት መቀመጡ ሩኩን ነው። ጠይብ፣ እንበል አንድ ሰው መግሪብ ይሰግዳል ወይ አስር ይሰግዳል ወይ ዙሁር ይሰግዳል። ባለ አራት ረክዓ ወይ ደግሞ ባለ ሶስት ነው የሚሰግደው። ሁለተኛ ረክዓ ላይ ከሱጁድ ቀና ሲል ተህያት መቀመጥ አለበት። ነገር ግን ተህያት መቀመጡን ረሳና ተነሳ። ተነስቶ እንደዚህ እንዳለ አስታወሰ። እንዴት ያደርጋል? ተመልሶ ይቀመጣል። ተመልሶ ይቀመጣል። ጠይብ፣ ያስታወሰው ደግሞ ከቆመ በኋላ ነው። ከቆመ በኋላ አስታወሰ። ተመልሶ ይቀመጣል? ተመልሶ አይቀመጥም። ጠይብ፣ አያውቅም። ተመልሶ ቢቀመጥስ ያለ መመለስ ክልክል እንደሆነ አያውቅም። ግን ተመልሶ ተቀመጠ። ሰላቱ ይበላሻል? ሰላቱ አይበላሽም። እብን ዑሰይሚን ረህመቱላሂ አለይህ ምን ይላሉ? ነገር ግን መመለስ የለበትም። ሸርሕ ልሙምቲዕ ላይ እንዲሁም ደግሞ ጅምሁሩም ይሄንን ነው ራእያቸው። እንደውም ሐራም ነው ተመልሶ መቀመጥ የሚሉ ዑለማዎች አሉ። ጠይብ፣ ያስታወሰው ቆመ፣ ቀጥ ብሎ ቆመ። ከዛ በኋላ ፋቲሃ መቅራት ጀመረ። ፋቲሃ መቅራት ከጀመረ በኋላስ ተመልሶ መቀመጥ ይፈቀድለታል? ፈጽሞ አይፈቀድለትም፣ ሐራም ነው። ተመልሶ ተህያት ማን ነው ፋቲሃ መቅራት ከጀመረ በኋላ ተመልሶ መቀመጡ ለሁለተኛ ረካ ላይ ለመጀመሪያው ፋቲሃ መቀመጥ አይፈቀድለትም ፈጽሞ። ጠይብ፣ የተቀመጠ እንዴት ሆነ? ሰላቱ ይበላሻል? ሰላቱ ይበላሻል ያሉ ዑለማዎች አሉ። ስለዚህ ይሄን ነገር ተጠንቀቁ፣ ሌሎችንም አስጠንቀቁ። ጠይብ፣ አንድ ሰው ተህያት ሁለተኛ ረክዓት ላይ መቀመጥ እያለበት ቅድም እንዳልኩት ያስታወሰው የተወሰነ ያህል ከተነሳ በኋላ፣ ለምሳሌ ይሄን ያህል እዚህ ጋር ደረሰ፣ ቀጥ ብሎ አልቆመም። ነገር ግን ገና መካከል ላይ እንዳለ አስታወሰ። ተመልሶ ይቀመጣል? አዎ፣ ተመልሶ መቀመጥ ይችላል። ተቀምጦ ከዛም በኋላ ተህያቱን ይቀራል። ከዛም ይነሳና የቀረውን የሰላቱን ክፍል ሶስተኛ መግሪብ ከሆነ መግሪብ ሶስተኛውን ረክዓ ይሰግዳል። አስር ከሆነ፣ ኢሻ ከሆነ፣ ዙሁር ከሆነ ሁለት እስከ አራተኛው ረክዓ ይሰግዳል። ተህያቱን ከቀራ መጨረሻ ላይ ተህያት ከቀራ በኋላ ሱጁድ ሳህው ያደርጋል። ሱጁድ ሳህው እንዴት ነው የሚያደርገው? ተመልከቱ። አሁን ሱጁድ ሳህው አተህያቱን ጨረሰ፣ አላሰላመተም። ከማሰላመት በፊት ሱጁድ ሳህው ያደርጋል። አላሁ አክበር፣
سبحان ربي الأعلى፣ سبحان ربي الأعلى፣ سبحان ربي الأعلى።
አላሁ አክበር፣ ረቢ ግፊርሊ ወርሐምኒ የሚለውን፣ ከዛ አላሁ አክበር፣
سبحان ربي الأعلى፣ سبحان ربي الأعلى وبحمده።
አላሁ አክበር። ከዛም በኋላ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ። ከተህያት በኋላም ሱጁድ ሳህው ቢያደርግ ችግር የለውም። Share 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 አድርጉ። ጀዛኩሙላህ ኸይር።